ጋር ቲቪ።
ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ዓለም ላይ ሆናችሁ የምትመለከቱ፣ ኢየሱስ ክርስቶስ ጌታ ነው። በጌታ ወንድሞቼ እህቶቼ፣ ሰላም ለእናንተ ይሁን ማለት ፈልጋለሁ። ዛሬ አጭር ቆይታ ከኔ ጋር በምጸልይበት ስፍራ ላይ እናሳልፋለን። እግዚአብሔር መልካምን ነገር ያደርጋል። በልቤ ላይ አንድ የከበደ ቃል አለ። ይህን ቃል እየተናገርኩኝ ለብዙዎቻችሁ ታምራት ይሆናል። እግዚአብሔር ነጻነትን በሕይወታችሁ ላይ ያውጃል። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 3 ላይ ያለውን ቃል አነብና ከዛ በኋላ አጭር ቃል ተናግሬ እንጸልያለን አንድ ላይ። ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ሲጀምር እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡበት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረው ከእናቱ ማኅፀን ጀምሮ አንካሳ የሆነ ሰው አንድ ሰው ነበር ይላል። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳያቸው ባየ ጊዜ ምጽዋትን ለመናቸው ይላል። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለንም፣ ይህንን ያለንን ግን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው ይላል። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርም እያመሰገነ ከእርሱ ጋር ወደ መቅደስ ገባ ይላል። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይባረክ። እዚህ ጋር የምንመለከተው የኢየሱስ የስሙ ኃይል 40 ዓመት ሙሉ የቆየውን ነገር እንዴት እንደፈታ እንመለከታለን። ዛሬ ወገኖቼ በየትኛውም አይነት ቦታ ሆናችሁ የምትመለከቱኝ ወንድሞቼና እህቶቼ የኢየሱስን ስም እናገራለሁ፣ ባላችሁበት ቦታ መፈታት ይሆናል። እዚህ ጋር ስትመለከቱ ቁጥር 1 ላይ ሲጀምር ጴጥሮስና ዮሐንስ ወደ ጸሎት ስፍራ በ9 ሰዓት ላይ ወደ መቅደስ ይሄዱ ነበር ይላል። በአይሁድ በዓል ሶስት አይነት የጸሎት አይነት አለ። ጠዋት 3 ሰዓት ይጸለያሉ፣ 6 ሰዓት ይጸለያሉ፣ ከዛ ደግሞ 9 ሰዓት። በ9 ሰዓት ላይ ጴጥሮስና ዮሐንስ ወደ ጸሎት ሲሄዱ መልካም በምትባለው መቅደስ፣ መልካም በምትባለው በር ጋር አንድ ሰው ከልጅነቱ ጀምሮ ሽባ የነበረ ሰው ቁጭ ብሎ ሲለምን አገኙት። ይሄ ሰው ጠዋት ጠዋት ቤተሰቦቹ ያመጡታል፣ ያስቀምጡታል። ማታ ማታ ከዛ ጋር እያስነሱት ወደ ቤቱ ይወስዱታል። 40 ዓመት ሙሉ በዚህ ችግር ውስጥ ነበር። ጴጥሮስና ዮሐንስ ወደ እሱ ሲመጡ ምጽዋትን ከነሱ ለመቀበል፣ አንድን ነገር ከነሱ ለመቀበል እጁን ዘርግቶ ይለምናቸው ነበር። ግን በጣም የሚገርመው ነገር ወገኖቼ ጴጥሮስና ዮሐንስ አንድ ነገር አሉት። እኛ ምንም የምንሰጥ ነገር የለም፣ ወደ እኛ ግን ትኩር ብለህ ተመልከት። ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን አሉት። ኢየሱስ ጌታ ነው። በዚህ ሰዓት እኔ በህይወታችሁ ላይ የምናገረው አንድ ነገር አለ። ብርና ወርቅ የተለያየ አይነት ነገር የሰውን ሰላም አይሰጥም። የሰውን እስራት የሚፈታው የናዝሬቱ የኢየሱስ ስም ነው። በሰማይ በምድር ከምድርም በታች ስልጣን ያለው ስም፣ ጉልበት ሁሉ ለዚህ ስም ይንበረከካል። እውነቴን ነው ምላችሁ፣ ይሄን ስም ጠርቼ እኔ ራሴ ከብዙ ነገር ስድን አይቻለሁ። ከብዙ በሽታ እግዚአብሔር በዚህ ስም ፈውሶኛል። ይሄ ስም ባላችሁበት ቦታ ፈውስን ያመጣል። ጴጥሮስና ዮሐንስ ለዚህ ሰው 40 ዓመት ሙሉ ለነበረው ነገር፣ ለታመመበት ነገር በናዝሬቱ በኢየሱስ ስም ተነስና ተመላለስ አሉት። ይሄ ስም በሚጠራበት ጊዜ ከመንፈሳዊ ዓለም የሰውየውን ሽባነት ለመስበር የእግዚአብሔር እጅ ተንቀሳቀሰ። በአዲስ ኪዳን ትልቁ የመንፈስ ቅዱስ ስራ ኢየሱስን ማክበር ነው። በየትኛውም አይነት ችግር ውስጥ ሆናችሁ፣ በየትኛውም አይነት እንቆቅልሽ ውስጥ ሆናችሁ፣ 40 ዓመት ሊሆን ይችላል፣ 30 ዓመት ሊሆን ይችላል፣ 20 ዓመት ሊሆን ይችላል፣ አንድ ወር ሊሆን ይችላል። በተለያየ አይነት እንቆቅልሽ ውስጥ ያላችሁ የናዝሬቱ የኢየሱስ ስም ይፈታችኋል። የናዝሬቱ ኢየሱስ ስም የትኛውንም እስራት ይፈታል፣ ሰንሰለትን ይበጣጥሳል። መጽሐፍ እንደዚህ ይላል፣ ሐዋርያቶች ዘግተው ቤታቸውን ተጨንቀው በነበሩበት ሰዓት ሰላም ለእናንተ ይሁን ብሎ ኢየሱስ ወደ እነሱ ገባ። ወገኖቼ በተለያየ አይነት ስፍራ ላይ ሆናችሁ፣ ሰው በማይደርስላችሁ ስፍራ ሆናችሁ እየተጨነቃችሁ ያላችሁ፣ በተለያየ ሃይማኖት ውስጥ ሆናችሁ የተለያየ በሽታ በህይወታችሁ ላይ አለ። እግራችሁ ሽባ ሊሆን ይችላል። ዓይናችሁ የተለያየ በሽታ ያለበት፣ ደማችሁ ላይ የተለያየ በሽታ ሊኖር ይችላል። ነገር ግን የናዝሬቱ የኢየሱስ ስም የማይፈውሰው የማያድነው በሽታ የለም። ዛሬ በጌታ በኢየሱስ ስም በህይወታችሁ ላይ አውጃለሁ። የትኛውም መርገም፣ የትኛውም በሽታ ይነቀላል። ኢየሱስ ጌታ ነው።
ለዚህ ሰው ጴጥሮስና ዮሐንስ በናዝሬቱ በኢየሱስ ስም ተነስና ተመላለስ። ወገኖቼ 40 ዓመት ቀላል አይደለም። 40 ዓመት የታጠፈው እግሮቹ፣ መዘርጋት የማይችሉት እግሮቹ ይሄ ስም በሚጠራበት ሰዓት ወዲያውኑ እግሮቹ ተፈቱ። ወዲያውኑ ዘሎ ቆመ። ወደ መቅደስ እያመሰገነ መግባት ጀመረ። ታሪኩ ሁሉ ተቀየረለት። የኢየሱስ ስም ሰው አረገው። ወገኖቼ አሁን በምጸልይበት ሰዓት ወደ screen ኑ እጆቻችሁን ዘርግታችሁ ከኔ ጋር ትጸልያላችሁ። የትኛውም መርገም ጠላት በእናንተ ላይ ያስቀመጠው፣ ዲያብሎስ በእናንተ ላይ ያስቀመጠው፣ መጽሐፍ ሲናገር አብ ያልተከለው ሁሉ ይነቀላል እንደሚል በኢየሱስ ስም ከእናንተ ላይ በሽታ ይነቀላል። ጭንቀት ቢሆን፣ እርግማን ቢሆን፣ የተለያየ ከዘር ማንዘር የሚመጣ የድግምት አሰራር ቢሆን ዛሬ በኢየሱስ ስም ይፈርሳል። አሁን ከኔ ጋር ለጸሎት እንዘጋጅ። የኢየሱስ ስም ወገኖቼ በሰማይ በምድር ከምድር በታች ስልጣን አለው። መጽሐፍ ሲናገር ኤፌሶን ላይ አለቃት፣ ስልጣናት፣ ጌቶች ሁሉ በላይ አሁን ባለው ዓለም ብቻ ሳይሆን ሊመጣው ባለው ዓለም ሁሉ ላይ የሚጠራ ስም የኢየሱስ ስም ነው። ከስሞች ሁሉ በላይ የሆነ ስም ነው። ይሄ ስም ሲጠራ አጋንንቶች ይንቀጠቀጣሉ። ይሄ ስም ሲጠራ የጨለማ ኃይላት ይፈርሳሉ። ስለዚህ ዛሬ ወገኖቼ ወደዚህ screen እጆቻችሁን ዘርጉ፣ ለጸሎት ተዘጋጁ። ከናንተ ላይ ያለ በሽታ፣ ከናንተ ላይ ያለ መርገም ይነቀላል። ባለፈው ጊዜያት ላይ በዩቲዩብ ላይ በዚሁ በተራራ ላይ ስጸልይ የተለቀቀ የጸሎት ፕሮግራም ነበር። እግዚአብሔር በልቤ ላይ አሳስቦኝ ለተለያየ ስደተኞች በምጸልይበት ጊዜ እግዚአብሔር ግን በዛ ቪዲዮ አልፎ ብዙዎች ከእስራት ተፈተዋል። Paralyze ሆነው እግሮቻቸው የማይራመድ ሰዎች ተራምደዋል። በተለያየ አጋንንት ውስጥ የታሰሩ ሰዎች በምንጸልይበት ሰዓት ተፈተው ከላያቸው ላይ አጋንንት ተሰብሯል። ይህንን የሚያደርገው እኔ አይደለሁም። ይህንን የሚያደርገው የናዝሬቱ የኢየሱስ ስም ነው። የናዝሬቱ የኢየሱስ ስም የማይሰራው ነገር የለም። ስለዚህ ዛሬ ተረኛ የሆናችሁ ሰዎች አላችሁ። ዝም ብላችሁ እንኳን ከፍታችሁ አሁን እንደ ድንገት እያያችሁ ያላችሁ ሰዎች፣ በተለያየ ሃይማኖት ውስጥ ያላችሁ፣ ኢየሱስ ለሁላችሁም ነው የሞተው። የማይፈታው ችግር የለም። የማይፈውሰው በሽታ የለም። የሞተን ነገር ቢሆን ያስነሳል። የሌለውን ወደ መኖር ያመጣል። ረዳታችሁ ኢየሱስ ነው። የሚያድናችሁ ኢየሱስ ነው። መጽሐፍ ሲናገር ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና። ከሰማይ በታች የተሰጠ ስም የኢየሱስ ስም ነው። ኢየሱስ ጌታ ነው። ሁላችሁም አሁን በ screen ኑ ላይ እጆቻችሁን አድርጉና እንጸልያለን። በተለያየ መርገም ውስጥ፣ በተለያየ በሽታ ውስጥ፣ በተለያየ እንቆቅልሽ ውስጥ ያላችሁ፣ ብዙ ዓመታት ሰው ሳይረዳችሁ የተለያየ አይነት እስራት ውስጥ ያላችሁ ኢየሱስ ይደርስላችኋል። ይሄ ስም ሲጠራ እንደነገርኳችሁ እኔ ሳልሆን የስሙ ኃይል ባላችሁበት ቦታ ይገለጣል። ከዚህ በፊት ብዙ ሰዎች በምስክርነት ላይ የተለያየ ምስክርነቶችን ሰጥተውናል። ይሄም ጌታ ለነሱ ያደረገው ለእናንተ ያደርጋል። እጃችሁን ዘርጉ፣ አንድ ላይ እንጸልያለን። ዛላባካራ ዲያሞ ሾቶሮ ቮኮሆስ። አባቴ እግዚአብሔር ሆይ በጌታ በኢየሱስ ስም ጸልያለሁ። ስምህን አሁን እጠራለሁ። ይሄንን ቪዲዮ የሚመለከቱ በተለያየ ዓለም ላይ ሆነው የሚመለከቱ ሰዎች ካለባቸው እስራት በኢየሱስ ስም ነፃ ይውጡ። ጴጥሮስና ዮሐንስም ወደዛ ሰው ሄደው 40 ዓመት ሙሉ ሽባውን የነበረውን ሰው በናዝሬቱ በኢየሱስ ስም ተነስና ተመላለስ ሲሉት ቀንበሩ እንደተሰበረለት አሁን በተለያየ አይነት ስፍራ ሆነው የሚመለከቱኝ በላያቸው ላይ በሽታ የተቀመጠ፣ በላያቸው ላይ እርግማን የተቀመጠ፣ በላያቸው ላይ ድግምት የተቀመጠ፣ በላያቸው ላይ የተለያየ ስውር ስራ የተቀመጠ በናዝሬቱ በኢየሱስ ስም ከላያቸው ላይ ይፍረስ። ከቅባቱ ውፍረት የተነሳ ቀንበር ይሰበራል ተብሎ እንደተጻፈ አሁን ይሄን ቪዲዮ የሚመለከቱ ሰዎች ያለባቸው ቀንበር በኢየሱስ ስም ይሰበር። HIV ቢሆን፣ ካንሰር ቢሆን፣ የልብ በሽታ ቢሆን፣ እግራቸው የማይራመድ ቢሆን፣ በተለያየ አይነት ሁኔታ ጠላት ያሰራቸው ሰዎች ቢሆኑ በኢየሱስ ስም ይፈቱ። አሁን ከላያቸው ላይ ለቀህ ሂድ። የጨለማ አሰራር እቃወምሃለሁ። በጌታ በኢየሱስ ስም ከላያቸው ላይ ለቀህ ሂድ። በናዝሬቱ በኢየሱስ ስም አዛለሁ። አሁን ከሰውነታቸው ላይ፣ ከህይወታቸው ላይ፣ ከጭንቅላታቸው ላይ፣ ከደማቸው ላይ የተለያየ ጉስቁልና ከላያቸው ላይ ይሰበር። እርግማን ይሰበር፣ በኢየሱስ ስም ይሰበር። አሁን አዛለሁ፣ በኢየሱስ ስም ይሰበር። ስምህ ከስሞች ሁሉ በላይ ነው። አሁን ባሉበት ቦታ የሚፈታ እጅ ይላክ። ማኮቶሮቮሆሽ። ወገኖቼ እጃችሁን ዘርግታችሁ ጸልዩ። ቀንበር ሲሰበር አያለሁ። የጨለማ አሰራር ሲነቀል አያለሁ። በጌታ በኢየሱስ ስም አሁን አዛለሁ። የሚያማችሁ ቦታ ጫኑ። የበሽታ መናፍስቶች ከላያችሁ ላይ ይሄዳሉ። አንዳንዶች ከውስጣችሁ የተቀመጠ መርገም በሚበላ በሚጠጣ ወደ ውስጣችሁ የገባ፣ አሁን እንኳን ስጸልይ የጌታ መንፈስ እየተሰማኝ ነው ያለው። ባላችሁበት ቦታ ከውስጣችሁ እየተገላበጠ የሚወጣ ነገር አለ። ከውስጣችሁ የሚሰበር ነገር አለ። ከውስጣችሁ የሚወጣ ነገር አለ። እንዳትወልዱ ማህፀናችሁ የተዘጋ፣ እግዚአብሔር የሰላምን ሀሳብ መልካምን ሀሳብ በሕይወታችሁ ላይ አይቶላችሁ፣ ነገር ግን በተለያየ እንቆቅልሽ ውስጥ ያላችሁ አሁን ካላችሁበት እንቆቅልሽ ነፃ ውጡ። በኢየሱስ ስም ነፃ ውጡ። በኢየሱስ ስም ነፃ ውጡ። በኢየሱስ ስም ተፈወሱ። የትኛውም እርግማን በእናንተ ሕይወት ላይ በቤታችሁ ላይ ተሰራ፣ መጽሐፍ ሲናገር ባንቺ ላይ የተሰራ መሳሪያ አይከናወንም ተብሎ ተጽፏል። በእናንተ ላይ በድግምት በጥንቆላ የተሰራ ሕይወታችሁ እንዳይሳካ በተለያየ በጭንገፋ መንፈስ የተሞላችሁ ሰዎች አላችሁ። አሁን የመጨረሻ ነው ምጸልይላችሁ፣ ከላያችሁ ላይ ለቆ ይወጣል። አንተ አጋንንት፣ አንተ የጨለማ ስራ በላያቸው ላይ የተቀመጥክ፣ ሕይወታቸውን በጭንገፋ እየሞላ ያለ፣ በሽታ በላያቸው ላይ የተቀመጠ፣ በህልማቸው የተለያየ ክፉ ነገር የሚያዩ ሰዎች በጌታ በኢየሱስ ስም ነፃ ይውጡ። ይሄን ስም ጠርቼ የሞተውን ስታስነሳ አይቻለሁ። ይሄን ስም ጠርቼ የሌለውን ወደ መኖር ስታመጣ አይቻለሁ። በዚህ ስም ተማምኜ አሁን እናገራለሁ። ጌታ ሆይ፣ ማንም የማይረዳቸው በተለያየ አይነት ዓለም ላይ ያሉ ሰዎች አሉ። በችግር ውስጥ በመከራ ውስጥ ያሉ ሰዎች አሉ። በኢየሱስ ስም በቃ በላቸው። በኢየሱስ ስም ነፃ ይውጡ። በኢየሱስ ስም እርግማን ይሰበር። በኢየሱስ ስም ድግምት ይፍረስ። በኢየሱስ ስም የጨለማ አሰራር ይነቀል። በጌታ በኢየሱስ ደም አሁን ነፃነታችሁን አውጃለሁ። አሁን ማትራመዱ ሰዎች፣ እግራችሁ ሽባነት የሆነ እጃችሁን እግራችሁ ላይ ጭናችሁ በኢየሱስ ስም ብላችሁ ተነሱ። በላያችሁ ላይ ካንሰር ቢሆን አሁን በኢየሱስ ስም ነፃ ናችሁ። የተለያየ ቀንበር ቢሆን አሁን በኢየሱስ ስም ተሰበረ። እርግማን ቢሆን ተሰበረ። መውለድ የማትችሉ ሰዎች በኢየሱስ ስም ትጸንሳላችሁ። መስማት የማትችሉ ሰዎች ጆሯችሁ ይከፈታል። ማየት የማትችሉ ሰዎች አይኖቻችሁ ይከፈታል። በልባችሁ ላይ በተለያየ አይነት ሁኔታ ያለ በሽታ አሁን ተነቀለ። እርግማን ተሰበረ። እርግማን ተሰበረ። አባቶች ስለሰማኸኝ አመሰግንሃለሁ። ብዙዎች በዚህ ጸሎት ምስክርነት ይዘው ስለሚመጡ አመሰግንሃለሁ። ያሉበት ቤት አሁን በኃይል እንዲሞላ ጸልያለሁ። ይህን screen በሚነኩበት ጊዜ በላያቸው ላይ የማይቋቋሙት ኃይል እንዲፈስ ጸልያለሁ። ከተለያየ እስራት እንዲፈቱ ጸልያለሁ። እርግማን ከላያቸው ላይ እንዲሰበር ጸልያለሁ። የጨለማ ስራ ከላያቸው ላይ እንዲነቀል ጸልያለሁ። በውስጣቸው የገባ የትኛው መርዝ ተነቅሎ አሁን እየወጣ ስለሆነ አመሰግንሃለሁ። ተነቅሎ እየወጣ ስለሆነ አመሰግንሃለሁ። ፍጹም ነፃ ሆነው ይህን ቪዲዮ ከተመለከቱ በኋላ ነፃ ሆነው ላንተ በፊት ምስጋናን ያመጡ ዘንድ አመሰግንኩ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይሄ ሁላ ጸሎት በጌታ በኢየሱስ ስም በእናንተ ሕይወት ላይ ተፈጽሟል። ሞት አያገኛችሁም፣ እርግማን አያገኛችሁም። በኢየሱስ ስም ሆኖላችኋል። በተለያየ ሃይማኖት ውስጥ ሆናችሁ የምትመለከቱኝ ሰዎች ለእናንተ የመጨረሻ መልእክት አስተላልፋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። መጽሐፍ እንደሚናገር በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን አሁን ተፈርዶበታል ይላል። በክርስቶስ ኢየሱስ እንድታምኑ በዚህ ቪዲዮ እናገራለሁ፣ መልእክትን እናገራለሁ። በሕይወታችሁ ላይ ይሄን ጌታ ወደ ውስጣችሁ አስገቡ። እንዴት አድርገን ጌታን መቀበል አለብን የምትሉ ሰዎች በቪዲዮ ላይ በምትመለከቱ ስልክ ደውላችሁ ጌታን እንዴት እንደምትቀበሉ ከአገልጋዮች ጋር ታወራላችሁ። በተጨማሪም አሁን እየተጸለየላችሁ በተለያየ ቀንበር ውስጥ ሆናችሁ የተፈታችሁ እየወደቃችሁ ሰዎች፣ ከውስጣችሁ የተለያየ እስራት የተፈታ፣ በሽታ ከእናንተ ላይ፣ እጢ ከእናንተ ላይ የተነሳላችሁ ሰዎች በዚህ ስልክ ላይ እየደወላችሁ ምስክርነታችሁን አስቀምጡ እና ይሄ ቪዲዮ ደግሞ ለብዙ ሰዎች እንዲደርስ፣ ለማያምኑትም እንዲደርስ ቅዱሳን አንድ ነገር እንድትተባበሩን እንፈልጋለን። ይሄን ቪዲዮ share በማድረግ፣ በዩቲዩብ ላይ subscribe በማድረግ፣ ለሌሎች በማካፈል፣ በማዳረስ የጌታን ስራ አንድ ላይ እንስራ። እውነቴን ነው የምላችሁ። በተለያየ አይነት እስራት ውስጥ ያሉ ሰዎች እየተመለከቱ የተፈቱ ሰዎች፣ ሽባ የሆኑ ሰዎች እየተመለከቱ የዘለሉ ሰዎች አሉ። እየተመለከቱ ከውስጣቸው መርዝ፣ እርግማን የወጣ ሰዎች አሉ። ይሄንን ያደረገው የናዝሬቱ ኢየሱስ ነው። ዛሬም በዚህ ቪዲዮ በእናንተ ህይወት ላይ አድርጓል። ማድረግ ማትችሉትን አድርጉ። ተፈውሳችኋል። የእግዚአብሔር ስም በእናንተ ላይ ተጠርቷል። ምስክርነታችሁን በዚህ ስልክና በቪዲዮ ላይ comment እያደረጋችሁ ለሌላው እምነት ይሆን ዘንድ ጌታ ያደረገላችሁን ስራ ተናገሩ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። የእናንተ አገልጋይ ዘካርያስ ወንድሙ ነኝ። በጌታ በኢየሱስ ስም አሜን።